So እዚህ ሀገር ላይ ስገቡ ማለት ነው ምን አለላችሁ መሰላችሁ? በ account ኣችሁ የተቀመጠ 2000 ብር አለ። ጠዋት እነሳለሁ፣ ትምህርት እሄዳለሁ። ከትምህርት በኋላ እመጣለሁ። ትንሽ እንቅልፍ እተኛና ከፈላለ ወካፋ ከዛ በጣም አመሰግናለሁ፣ በጣም አመሰግናለሁ ምናምን ነገር። ኢትዮጵያ ዶክተር እየተባለ ተከብሮ የሚጠራው ሰውዬ የቀን ሰራተኛ ነው። ሰሙ like ኢትዮጵያ ላይ ብቻ የለም መታነቅ ያለው ምናምን ነገር፣ እዚህም ሀገር አለ። ሰላም ታሜ ቲዩብ family ዎች፣ ዛሬ ባበደ ቪዲዮ ተመልሰናል። So አሁን ሰዓት በ Canadian አቆጣጠር 11 ሰዓት ተኩል ነው። ይህ ማለት በኢትዮጵያን ከሌሊቱ ወይም ከግማሽ ሌሊቱ 5 ሰዓት 11፣ I mean እንዴት ነው የሚባለው? ከሌሊቱ 5 ሰዓት ተኩል ነው የሚባለው በኢትዮጵያን አቆጣጠር። So አሁን ከ class ጨርሼ እየወጣሁ ነው። So የ class ተማሪዎች በጣም እያዩኝ ስለሆነ ሌላ ቦታ ሄደን እናውራ። Let's go። የተወሰኑ ታይቶኛል እና መሳቅ ጀመሩ። እንደዚህ አያውቁኝም፣ like vlog ሳደርግ አያውቁኝም ምናምን ነገር። ለዛ okay እንውጣ። So ከ class ስወጣ ይህን ይመስላል በማታ ቫንኮቨር በማታ ይሄን ይመስላል። በጣም ጭር ያለ አይደለም። Like ሰው ይንቀሳቀሳል፣ እንደ ልቡ ነው የሚንቀሳቀሱ ሰው። Even ቆሞ ባስ የሚጠብቁ አሉ ምናምን ነገር። እዚህ ጋር ደግሞ red light አለ። Man፣ እኔ ደግሞ ጭራሽ እንደዚህ አይነት ነገር ሲኖር ማለፍ አልችልም። የማሞቂያ ድምፅ እንዳይረብሻችሁ። አሁን ሰላም ተማም ይላል እና ሰው like እዚህ ሀገር ላይ አይተኛም። እዩዋት እዩዋት፣ አሁን walk እያደረገች በዚህ ሰዓት ከየት እንደምመጣ I don't know። እዛ ጋር የማያቸው። Okay, like አሁን ደርሼ የምፈልገው ቦታ ላይ parking አድርጌ እየወረድኩ ነው። Like ምግቤን ይዣለሁ። Wow፣ parking አደራረጌ ግን ወጣ ብሏል። ትንሽዬ ትንሽዬ ወጣ ብሏል። So አሁን የምሄድበት skate like downtown ውስጥ skate የሚነዳበት ቦታ ነው። የ skate ቦታ ነው እና like ሰዎች አሉ፣ ግን it's okay። ምን ሆነ ትፈራለህ እንዴ? ኧረ አልፈራም። እና like I think ሰው እየሄዱ ነው ይመስለኛል። በጣም መሽቷል እና ቢሄዱም ይሻላቸዋል፣ ግን የሚሄዱ አይመስሉም። እነሱን እያየሁ ነው የምበለው። Like እዚህ ጋር ነው ከአስፋልት ስር። ከዛ ሰዎቹ ምን ያደርጋሉ? እዚህ ጋር አሁን እንትን ይነዳሉ ማለት ነው፣ skate ይነዳሉ። የዘለልኩትን ባሳያችሁ ማለት ነው። Okay፣ እና fam ኦች እዚህ ጋር እንተያያለን። I think so። እና እሺ so ደርሰናል ደርሰናል። Like ምግቤን ዛሬ like ምን በምን አምናለሁ መሰላችሁ? የሰው ልጅ አሁን like just ለገምተው የምትሉት ሰው ካለ ማለት ነው ምሳቃውን በምሳቃው ትገምቱታላችሁ። Healthy ምግብ ይዞ የሚመጣ ከሆነ ይሄ like ጠንካራና አሪፍ ሰው ነው፣ ጎበዝ ሰው ነው፣ ለህይወቱ የሚሳሳ ሰው ነው፣ ህይወቱ የሚወድ ሰው ነው። በእኔ አስተሳሰብ ነው የምነግራችሁ ሰዎች እና አሪፍ ሰው ነው ብዬ አስባለሁ። So ዛሬ አሪፍ ሰው ለመሆን ሞክሬ ነበረ፣ ግን በቃ በጣም ቸኩዬ ስለ አርፍጄ ስለገባሁ ወደ ትምህርት ቸኩዬ ስለነበር መኪና ውስጥ ቁጭ አድርጌው ሄድኩ፣ ሳይዤው ሳልሄድ ማለት ነው። እና okay ላሳያችሁ። Oh my God፣ አሁን just bro፣ okay፣ salad salad ይላል man። So okay, so እዚህ ጋር እንደዚህ ከያዘን በኋላ እኔ የመጠጣት ሱሴን ታውቃላችሁ። መጠጥና እኔ በጣም ነው የምንዋደደው። So እዚህ ጋር milk tea ያለኝ ምግቡ እኔን እየገፋኝ መጣ። Milk tea ያለኝ እና ከጎኑ የማቀረው Coke Zero አለኝ ማለት ነው።
So እዚህ ጋር እዩዋቸው፣ እንደዚህ አሰልፌ የምበላው like mix ግን ማድረግ አለብኝ። ዝም ብዬ ከበላው it's not fair። ምን ይሻላል እና እንደው ማልቀስ ይሻላል። የምር እኮ ነው። ሹካውስ ምን ይሻለናል አለ። እውነቱን ነው እንዴ! እንደዚህ አይነት situation ውስጥ ሆኖ ነው ለካ ምን ይሻለናል ያለው። አሁን የሁላ ምግብ ደርድሬ ሹካ ከሌለ እንዴት ነው የምበላው? Okay, it's okay, it's okay። መጀመሪያ side order አልበላም። ሰላጣ በእጄ በላ ምን ችግር አለው? እበላለሁ። ማንም ለምን እንደዚህ በላ በላ አይለኝም። ከዛ okay ከዛ okay Milk tea ስትጠቀሙ ምንጊዜም በረዶ ሳይቀዘቅዝ ብትጠቀም። Okay፣ እዚህ ጋር እንደምታዩት የተጠበሰ እንትን ነው። ከዛ ሰላጣ፣ ከዛ አይብ፣ ከዛ ሰላጣ፣ ከዛ ይሄ ነገር የቻይኖች ጣፋጭ ነገር ነው። Like እንደ ቴምር ነው ጣሙ። ከዛ ቦለቅ ያለው፣ ከዛ እዚህ ጋር ሶሱ አለ ማለት ነው። Block አታርጉም፣ block አታርጉም። Oh my God። እዚህ ጋር እነሱ ለመዝናናት ይመጣሉ። እኔ እንትን እላለሁ። አያችሁት? ሶሱ ደፎት እንዴ! አሁን በምንድን ነው mix ማድረገው? ወይኔ ታምራት፣ ሰውየው ገሎሃል፣ የምር ገሎሃል። በቃ ቤት እበለዋለሁ፣ የምር ቤት እበለዋለሁ እንጂ በቆሎ አለ። ሹካ ቢኖርና mix ባደርገው ደስ ይለኛል። ማን ላጫውተው እንዴ እንደዚህ በእጄ? ተመቸኝ። Yeah፣ በእጄ እበላለሁ። ማን ምን አገባው ስለኔ። Chicken breast ኡን ከጎኑ አደርጓለሁ። አያችሁት ምን እንደሚመስል? ቀዝቅዟል ግን። ይሄን ይመስላል ምግቤ። እዚህ ጋር እንደዚህ ያሉ፣ እዚህ ጋር side order ቶፉ አለ፣ ጋሽ ቶፉ። እኔ ግን የዚህ ሀገር spicy እኔ ምንም አያቃጥለኝም። የምር ነው። Spicy ነበር ያዘዝኩት። ምንም ሊያቃጥለኝ አልቻለም። ለምንድን ነው? I don't know። ሰላጣ እንደዚህ የሚበላ ሰው ካለ እቀጣለሁ። ገገማ መሆን ያዋጣል።
So ታምራት ምነው ሆዳም ሆንክ? አውራ እንጂ። Okay, so ዛሬ የተመለስኩት ከትላንት ወዲያ በለቀቅኩት ቪዲዮ ላይ like ሀሳቡ የገባችሁ ሰዎች፣ የተረዳችሁ ሰዎች በትክክል አይታችሁ አሪፍ ሀሳብ፣ አሪፍ አስተያየት ሰጥታችሁናል። ሀሳባችሁ ያልገባችሁ ሰዎች ጠይቃችሁናል። እና ደግሞ ለምንድን ነው like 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 አበዛህ ያላችሁ፣ በጣም ጨንቆኝ ነበር። የምሬ ነው። በጣም ጨንቆኝ ነበር እና like like ብቻ አይደለም፣ like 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 ብቻ አይደለም። ገባችሁ? አንደኛ ነገር like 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 የሚለው ነገር አፌ ላይ stuck አድርጓል። ሁለተኛ ነገር ደግሞ ማለት ነው፣ ሁለተኛ ነገር በሰዓቱ በጣም በቃ ምንድን ነው nervous ሆኜ ነበር በጣም ማለት ነው። እና በጣም ተጨንቄ ነበር። ምክንያቱም ጩቤ ወደ ያዙ ሰዎች ጋር የሚሄደው ብጠላቸው ህግ ለእነሱ የሚያግዝላቸው already የተረጋገጠ ነገር ነው። ብመታቸው ማለት ነው። አስባችሁታል? በቃ ቢሆን ነገር happen አድርጎ ቢናገረኝ ዝም አይደለም። Like ብመታው ወይ የሆነ ቢመታኝ ተጎጂ ነው የሚሆነው በሁለቱም። ገባችሁ? ከዛ አልክድም ለምዶብኛል፣ ግን በጣም ጨንቆኝም ነበር። ለዛ ነው። እና አዲስ ለተቀላቀላችሁ family ዎቼ welcome welcome፣ ታሜ ቲዩብ family ዎችን እንኳን ተቀላቀላችሁ። So ዛሬ ደግሞ ታውቃላችሁ የሆነ ነገር ትዝ አለኝ። በጣም ራሴ busy እንደሆንኩ ሳቅ ምን ትዝ አለኝ መሰላችሁ? Back home like ኢትዮጵያ እያለሁ ማለት ነው፣ ወደ ካናዳ ስትሄድ አንተ ትቀየራለህ ይሉኝ ነበር። እና ትቀየራለህ ሲሉኝ የምር እንዴ እንዴት ነው የምቀየረው? እኔ ታምራት ነኝ፣ ታምራት ታምራት ነው፣ ሊቀየር አይችልም እል ነበር። የምሬን ነው የምላችሁ። እና እንዴት ነው የምቀየረው? ሊቀየር አልችልም እል ነበር። So እንደዛ የምለው የነበረው የምሬን ነው። Like እኔ አሁንም ልቀየር አልችልም። ገባችሁ? በነገሮች የተነሳ busy ሆኜ ነው እንጂ እውነታው እኔ አልተቀየርኩም። እኔ ታምራት ነኝ። Like ትክክለኛ ታምራት ነኝ። እና እላቸው ነበር። ግን እንደዛ like ሲጠይቁ እኔ አልቀየርም፣ እኔ ታምራት ነኝ። እንዴ እንዴት ነው የምቀየረው? ኧረ እምላለሁ ሁላ። ከዛ ስመጣ 3 ወር ሙሉ PR አልመጣም። ገባችሁ? ለዛ ጓደኛ የለኝም እዚህ ሀገር ላይ፣ ማውቀው ሰው የለም ከ family ዎቼ ውጭ ማለት ነው። ወዴትም አልሄድም። ያለኝ አማራጭ ኢትዮጵያ ላሉት ጓደኞቼ መደወል ነበር። 3 ወሩም በየጊዜው በቃ ጨቅጫቂ ሆንኩ። ታምራት እንደዚህ ጨቅጫቃ ነው እንዴ እስኪሉ ድረስ ማለት ነው። ይሄ ጨቅጫቃ ሆንኩ ማለት ነው። ከዛ ጨቅጫቃ ሆኜ ልክ PR ከመጣ በኋላ መጀመሪያ ያልኩት ስራ መጀመር ነው። ገባችሁ? ስራ like ስራ ስጀምር የሌሊት ስራ የሚባለው yeah I think 3 ሰዓት እገባለሁ። ከዛ 11 ሰዓት ተኩል መሰለኝ የምወጣው በዚህ ሀገር 11 ሰዓት ተኩል ማለት ነው። ይህ ማለት ከቀኑ 9 ሰዓት እገባና ከምሽቱ 5 ሰዓት ተኩል እወጣለሁ ማለት ነው። ከዛ አቤት እስክደርስ 6 ሰዓት ከምናምን ነገር ይሆናል። ገብቼ ደግሞ ለጥ እላለሁ። ከዛ እንደዛ እያደረኩ የዛ ሰዓት እደውላለሁ ምናምን ነገር፣ ምክንያቱም ቀን ላይ ማወራቸው ምናምን። ከዛ ግን ሰዓታችን አይገናኝም። ገባችሁ? ሰዓታችንም አይገናኝም። ግን ያ እንደምንም ብለን ትንሽ እናወራ ነበር። ብዙም እንደዚህ አልጠፋውም። በመቀጠል ምን happen አደረገ መሰላችሁ? ትምህርት ጀመርኩ እንጂ ምንም happen አላደረገም። ትምህርት ጀመርኩ። ከዛ ትምህርት ጀምሬ ስራ እየሰራው ለራሴ ጊዜ አጣሁ። ለራሴ ጊዜ አጣሁ። የምሬ ነው የምላችሁ። በጣም ለራሴ ጊዜ አጣሁ። እንዴት ጊዜ አጣ? ሰው እንዴት ጊዜ ያጣል? ትክክል አያጣም። ጠዋት እነሳለሁ፣ ትምህርት እሄዳለሁ። ከትምህርት በኋላ እመጣለሁ። ትንሽ እንቅልፍ እተኛና ከዛ ወደ ስራ እሄዳለሁ። ገባችሁ? ከዛ ወደ ስራ እሄዳለሁ።
ስራው እስከ ሌሊቱ 5 ሰዓት ይመሻል። ከዛ ስመጣ ወይ አንድ ሰው እያወራሁ እመጣለሁ ወይ የሆነ ነገር አደርጋለሁ። ከዛ ገብቼ እተኛለሁ ማለት ነው። ከዛ የማወራውም ሰው፣ oh my God፣ ልጁ ወድቆ ነበር። በስመ አብ። የማወራውም ሰው ማለት ነው በ like ምንድን ነው የሚባለው፣ በተደጋጋሚ ምን አዲስ አለ፣ ምን አዲስ ነገር አለ እለዋለሁ። ከዛ ምንም ይለኛል፣ እሱ ደግሞ ይጠይቀኛል መልሶ እኔ ምን አዲስ ነገር አለ? እኔ ጋር ምንም፣ life the same ነው። Like ጠዋት እነሳለሁ፣ ትምህርት እሄዳለሁ፣ ከትምህርት በኋላ ስራ እገባለሁ፣ ከስራ በኋላ ቤት እገባለሁ። ገባችሁ? Life ክብ ሆነብኝ። ከቤት ወደ ትምህርት፣ ከትምህርት ወደ ስራ፣ ከስራ ወደ ቤት። በቃ ምንም አዲስ ነገር የለም። ከዛ maybe ሊኖር የሚችለው ባቡር ውስጥ ከዛ ስለ መስሪያ ቤት ጓደኞቼ ምናምን ነገር እየነገርኩ ማውራት ማለት ነው። ከዛ ያን ነገር like ይደክመኝ ጀመር። Like እኔን ለእንደዚህ ጊዜ መስጠት ይደክመኝ ጀመር። ከዛ ማስመሰል ማቆም ጀመርኩ። ምክንያቱም ማስመሰል ማቆም የጀመርኩት የዚህ ሀገርን ባህሪ እየለመድኩት ማለት ነው። የሆነ በ15 ቀን ምናምን ነገር እዛ ስራ ቦታ ላይ ምን like ጓደኛ አልኩት እኔ በቃ like just ኢትዮጵያዊ ያለው ጓደኛ ብዬ ያዝኩት ማለት ነው። ከዛ ወደ ሜክዶናልድስ እየሄደ ተገናኘን። ከዛ አዎ በቃ አንድ ላይ ሄደን ሜክዶናልድስ፣ ከዛ order አደረገ የራሱን፣ እኔም order አደረኩ። ከዛ ልክ ሊከፍል ሲል ቀድሜ እኔ እከፍላለሁ አልኩት ማለት ነው። የምርህን ነው አለኝ። ደንግጧል። Like የምርህን ነው አለኝ። አዎ ምን ችግር አለው ምናምን ነገር አልኩት። ከዛ okay ክፈል አለኝ። ከፈል። ከዛ በጣም አመሰግናለሁ፣ በጣም አመሰግናለሁ ምናምን ነገር አለ ማለት ነው። ይሄ like ይሄ አመሰግናለሁ just normal አመሰግናለሁ አይደለም፣ የተካበደ አመሰግናለሁ ታውቃላችሁ፣ በጣም የተካበደ አመሰግናለሁ። ግራ ገባኝ። ከዛ ምን አድርጌለት ነው ይሄ ልጅ? ከዛ ትንሽ ቆየና ታምራት አለኝ፣ ምናልባት አለኝ አንድ ቀን ልጋብዝ እችላለሁ፣ ምናልባት፣ I'm not sure አለኝ። አዎ ባይለኝ ይሻላል እኮ፣ አንድ ቀን ጋብዛለሁ ባይለኝ፣ እርግጠኛ አይደለሁም ባይለኝ የተሻለ እኮ ነው። እኔ እኮ ጋብዘኝ ብዬ እኮ አልጠየኩትም እኮ። ከዛ ኦ ያዘዘው ምግብ ፊት ለፊቴ በላ። ከዛ እንደዛ አለኝ። ተማርኩ። ታምራትም ምናልባት አንድ ቀን እጋብዝሃለሁ ማለት ጀመር። ከዛ በኋላ ሰውን ሳይሆን ራስ ወዳድ ነው፣ like selfish አይደለም፣ ራሱን ይወዳል። ገባችሁ? ሁሉንም ነገር ለራሱ ያደርጋል። ከዛ የራሱን ኑሮ ይኖራል። ከዛ ሁሉም ሰው ለማንም ግድ የለውም። Just የራሱ life ነው የሚኖረው። እንደዚህ ምግብ እየበላ እንደዚህ ቁጭ ብሎ እንብላ አይልህም ምናምን ነገር እና ሊሉህ የሚችሉት፣ እንብላ ሊሉህ የሚችሉት ኢንዲያኖች እና ኢንዲያኖች ናቸው ትንሽ ሊሉ የሚችሉት። ከዛ okay ምናምን ነገር አለ። ያንን life መልመድ ጀመርኩ ማለት ነው። So ቁጭ ብዬ busy እሆናለሁ። So ቁጭ ብዬ busy እሆናለሁ ስል ጭንቅላቴ ማሰብ አይተውም። ገባችሁ? ተነስቼ በፊት የሚያስበው ጭንቅላቴ ሰው ጋር መደወል ነው። ያ ሀሳብ ይጠፋና ቁጭ ብዬ የራሴ life ነው የማስበው የምጀምረው። ምክንያቱም የማያቸው ሰዎች ከኔ ይበልጣሉ። መንገድ ላይ የማየው ነገር እኔ የምመኘው ነገር ነው። ሰዎች በቃ የኔን ምኞት የሚኖሩ ሰዎች አሉ። ከዛ የኔን ምኞት መኖር እፈልጋለሁ። የኔን ምኞት ደግሞ ለመኖር መስራት አለብኝ፣ መማር አለብኝ፣ like ገንዘብ save ማድረግ አለብኝ። Yeah፣ ለዛ አማራጭ ምን ሆነ? Like የራሴ life መኖር ጀመርኩ ማለት ነው። ከዛ በዛ መሀል ዩቲዩብ ጀመርኩ። ዩቲዩብ ስጀምር ደግሞ more busy፣ ታምራት more busy፣ በቃ ባለው ሰዓት ዩቲዩብ ቪዲዮ እየቀረጸ ነው። ከዛ ካልሆነ ደግሞ edit ነው። Like ከዩቲዩብ ቪዲዮ መቅረጽ ይልቅ edit ኡ ረጅም ሰዓት ነው የሚፈጀው እና edit ተቸገርኩ። በቃ ረጅም ሰዓት እየወሰደ ሌሊት ምናምን ነገር እንቅልፍ አልተኛም። አንዳንዴ edit ሳደርግ አምሽቼ ይነጋል፣ እንደዚህ እያየሁት ይነጋና ጠዋት ተነስቼ እወጣለሁ። ከዛ ቡና የጀመርኩት በዛ የተነሳ ነው። በቃ ቡና ስጀምር like እንደዚህ እያልኩ የምማረው ልጅ የነበርኩት ቡና አንድ ሁለት ስጠጣ ነቃ ብዬ አይኔ እንደዚህ ግልጥ ብሎ፣ የምሬን ነው፣ ግልጥ ብሎ ምናምን ነገር መማር ጀመርኩ ማለት ነው። So የብዙ ሰው like ብዙ ሰው ሊቀየር የሚችለው like እዚህ ሀገር የምንጠብቀውን ህይወት አይደለም የምናገኘው፣ የማንጠብቀውን ህይወት ነው። ህይወት ተገላቢጦሽ like የምሬን ነው። ከዜሮ ነው የምንጀምረው ምንም ነገር። ለዛ ምንም ነገር like even አዲስ ሆኖ አስቸጋሪ ነው።
እና ያለንበት ሁኔታ ሁላ አይገፋፋንም። የምሬ ነው። ምንም አይገፋፋንም። ከቪዲዮ እንድትማሩ የፈለግኩት ሀሳብ እዚህ ሀገር ላይ like ህይወት የተመቻቸ ነገር አይደለም። የተመቻቸ የምታደርጉት በራሳችሁ ጉልበት፣ በራሳችሁ ላብ። የምሬ ነው። ከሰራችሁ፣ ጠንክራችሁ ከሰራችሁ ህይወት የተመቻቸ ታደርጉታላችሁ። ህይወታችሁን የተመቸ አልጋ ባልጋ ታደርጉታላችሁ። መስራት ካልቻላችሁ ግን፣ like ሱሰኛ ከሆናችሁ፣ የምሬ ነው የምላችሁ። እዚህ ሀገር አንድ ፓኮ ሲጋራ 17 ብር ነው የሚሸጠው። 17 ብር በዶላር ወደ ኢትዮጵያ ቀይሩት። እንደዛ ሆኖ የሚያጨስ ሰው ካለ እሱ እብድ ነው። የምሬ ነው የምላችሁ፣ እብድ ነው። ለዛ የመጣችሁበት ዓላማ ሁላ እንድታጨሱ አይገፋፋችሁም እዚህ ሀገር ላይ፣ አይደለም ሌላ ነገር ማለት ነው። So እና ስለ ሱስ ካልኳችሁ ከዛ ግማሹ ደግሞ በ credit card። So እዚህ ሀገር ላይ ስገቡ ማለት ነው ምን አለላችሁ መሰላችሁ? በ account ኣችሁ የተቀመጠ 2000 ብር አለ። Account ላይ ካርድ ይሰጣችኋል already። ከዛ ካርድ ከተሰጣችሁ በኋላ ካርድ ከተሰጣችሁ በኋላ credit ነው፣ like ብድር ማለት ነው። 2000 ብር ብድር ተመቻችቶ የሚጠብቃችሁ። እሱን ብድር ስትጠቀሙት score የሚባል ነገር አለ። Like credit ኣችሁ ላይ score ይጨምራል። Score ጨመረ ማለት ተጨማሪ ብድር ታገኙበታላችሁ። ከዛ መኪና ለመግዛት score ያስፈልጋችኋል። ቤት ለመግዛት score ያስፈልጋችኋል። Like በቃ በሁሉም ነገር ላይ like score፣ credit score ኣችሁን የሚታየው፣ like credit ኣችሁን የሚታየው ምናምን ነገር ማለት ነው። እና በጣም important ይሆናል። Oh okay፣ ይሄን ነገር እቤት ብበላ ይሻላል። ምንም ምቾት ይሰማኝ አይደለም። ለዛ አቤት ለዛ የ credit ኣችሁ score ካደገ ማለት ነው ሁሉም ነገር አሪፍ ነው የሚሆነው ለእናንተ። ለዛ እሱን እንድታሳደጉበት ነው እንትን የሚሰጣችሁ ማለት ነው፣ ብድር የሚሰጣችሁ። እሱን አጠቃቀም ካልቻላችሁበት ከቤት ትወጣላችሁ ምናምን ነገር። Even ቤት ልትከራዩ ስትሉ credit score ኣችሁ ይታያል። ገባችኋ? ለዛ ከቤት ትወጣላችሁ፣ life ኣችሁ ይናጋል ምናምን ነገር። ለዛ credit ኣችሁ፣ አዲስ ለሚመጡ ሰዎች በጠቅላላ credit ኣችሁን ተጠንቀቁ። የምሬን ነው፣ እንዳታበላሹት። ካበላሻችሁት ይሄ ይስተካከላል፣ ግን አመት like አመታቶችን ይፈልጋል። ዝም ብሎ በአንዴ አይደለም like የሚስተካከለው፣ ከአመታቶች በኋላ ነው። እዛ ጋር የሚወጡት በ credit የተነሳ ነው ማለት ነው። ቶፉ የሚባለው like ለመጀመሪያ ጊዜ ልሞክረው ነው ታውቃላችሁ። እና ስሙ ደስ ይላል፣ ግን ምግቡ ስለቀዘቀዘ ነው መሰለኝ ያን ያህል ደስ አይልም። Okay, so እዛ ጋር like ከዛ በ family ም ችግር የሚወጣ አለ። አንዳንዴ ደግሞ እዚህ ሀገር ላይ ከባድ ጭንቀት አለ። የምሬን ነው የምላችሁ። ስሰሙ like ኢትዮጵያ ላይ ብቻ አይደለም መታነቅ ያለው ምናምን ነገር፣ እዚህም ሀገር አለ እና አበሾችም እያደረጉት ነው ታውቃላችሁ። So ጭንቀት አለ። Like ያሰባችሁት ነገር አለ። ከሀገር ስትመጡ አስባችሁት የምትመጡ ነገር አለ። እዚህ ሀገር ስትመጡ ደግሞ እዚህ ሀገር ያለው like የኑሮ ሁኔታ አላማ እንዲኖራችሁ ያደርጋል። ለዛ ለዓላማችሁ መኖር ትጀምራላችሁ። አላማችሁ አንድና አንድ ከሆነ፣ አላማችሁ የማይሳካ አይነት ከሆነ እንድትወስኑ ያደርጋችኋል። Like የደካማ ውሳኔ ነው፣ እያበረታታሁት አይደለም፣ ግን ጭንቀት በቃ ያስጨንቃችኋል። ሀገሩ በተፈጥሮ በቃ ያስጨንቃችኋል። በቃ ነጋ ጠባ ሀሳብ ነው፣ ሀሳብ ነው። ለዛ በዛ መተሰብ አብዶ የሚወጣ አለ ምናምን ነገር። የምሬን ነው። እኔ ከምንም ነገር በላይ የሚያሳዝነው፣ ከምንም ነገር በላይ like ስደተኛ ሆነው፣ የምሬን ነው፣ ስደተኛ ሆነው መጥተው እዚህ ሀገር homeless የሚሆኑ ሰዎች በጣም በጣም ነው የሚያሳዝነው። በጣም።
ምክንያቱም አስባችሁታል፣ family ይጠብቃችኋል፣ ዘመድ ይጠብቃችኋል። Like አንድ ሰው ወጣ ሲባል አንድ ሰው እንደወጣ ብቻ አይደለም፣ የሚጠብቃችሁ ሰው አለ። በቃ like ገባችሁ? ከችግረኛ ቤተሰብ የመጣ አለ ምናምን ነገር፣ በጣም የሚያሳዝን life ያለው አለ ምናምን። ሁሉም የተለያየ life ነው ያለው። ገባችሁ? ለዛ በጣም ነው የሚያሳዝኑ የምር ሳያቸው በቃ ኡፍ ፈጣሪ ማርያም ላይ በቃ በጣም ነው የሚያሳዝኑ። ለዛ like ወደዚህ ሊመጡ ያሰባችሁ ሰዎች ራሳችሁን ዝግጁ አድርጉት። የተመቻቸ ነገር አትጠብቁ። የትም like እዚህ ብቻ አይደለም፣ አሜሪካንም የትም ሀገር like ለንደንም ምናምን ነገር ቤተሰብ ኖሯችሁ ቤተሰብ ያላስተካከለላችሁ ነገር ካለ፣ እንዴት ቤተሰብ ኖሯችሁ አስተካክሎ የሚጠብቃችሁ ከሆነ እሰየው፣ like እናንተ እድለኛ ናችሁ። ተመስገን ፈጣሪ የተመሰገነ ይሁን። አሪፍ ነው መኖር ትችላላችሁ። ግን በራሳችሁ ሲሆን ከዜሮ like እቺ እቃ የለቻችሁም። ገባችሁ? እጅና እግር ነው ያላችሁ። ከዛ ነው የምትጀምሩት። አስባችሁታል? ኢትዮጵያ እኮ የለመዳችሁት life የትንድላቀቀ የምር ነው። እዚህ ሀገር እኮ እናንተ ኧረ በስመ አብ የምር ዶክተሩ መጥቶ እዚህ የቀን ሰራተኛ ይሆናል። ኢትዮጵያ ዶክተር እየተባለ ተከብሮ የሚጠራው ሰውዬ የቀን ሰራተኛ ነው። የትኛውም እዚህ ሀገር ላይ አሁን እኔ በምኖርበት ቫንኮቨር ላይ ስለዚህ እንኳን ባወራ ቅድሚያ የሚሰጠው እዚህ ለተማረው ነው። የምር ነው። በዚህ ሀገር ወረቀት ካላችሁ ቅድሚያ ያላችሁ። ከኢትዮጵያ ዶክተር መጥቶ ቁጭ ብሏል። አሁን ላይ የዶክተር እጥረት አለ፣ ግን like አያምኑትም። የራሳቸውን እንድትማሩ ይፈልጋሉ። ለዛ እስክትማሩ አስባችሁታል? ይሄን ኢንጂነር በቃ እዛማ አሪፍ ስራ እሰራለሁ ምናምን ነገር ብሎ አስቦ መጥቶ እዚህ የወረደ ስራ ሲያገኝ ምንድን ነው የሚያስበው? አስቡት አስቡት እንግዲህ እሱን የወረደ ስራ ማግኘት ማለት ነው። ለዛ እኔ የምመክራችሁ የትኛውም ሀገር ስደት የምትሄዱ ሰዎች ራሳችሁን ዝግጁ አድርጉት ለምንም ነገር። በቃ የምሬን ነው። Like የተሻለ ነገር መጠበቅ ማንም ሰው ይጠብቃል። አይ ነው ማንም ሰው ይጓጓል። ግን ብትችሉ ብትችሉ በቃ የሆነ ምንም ነገር እጋፈጠዋለሁ ራሳችሁን አዘጋጅታችሁት ብትመጡ እመክራለሁ። እና ስንት ሰዓት ሆነ? ኧረ ሰዓት ሰዓት ሰዓት። Okay, አሁን 12 ሰዓት ከ20፣ 12 ሰዓት ከ20 ሆኗል። ከሌሊቱ 6 ሰዓት ተኩል። ከዛ እኔ ቁጭ ብዬ እየበላሁ ነው። ከዛ እየጠጣሁ ነው። ባበላቸው ከባበሉ ፍቅር ይዞኛል። የምሬን ነው። በጣም ነው ፍቅር የያዘኝ እና milk tea ያቸው አንደኛ በቃ ሰዎቹ like ignore ገጫዋቸው እንዳሉላ ትዝ አላለኝም ሳወራ እየጮኩ እየጮኩ እያወራሁ የሰማኝ። Okay፣ ልንቀሳቀስ እና ላሳያችሁ ትንሽ like ሰዎቹ እስቲ እናያቸው። ከዛ እንንቀሳቀሳለን። መሽቷል። ባቡሩ አለ፣ like ቦታው ይሄን ይመስላል። እኔ ስዕሎቻቸው ነው የሚመቹኝ። እዛ ጋ ያሉት ስዕሎች ማን ማን የምሬን ይመቹኛል፣ ያምራሉ like ለፎቶ ምናምን ነገር። አይጧ አጣምራ ነው ምን ሆና ነው ፈጣሪ ይወቀው። አይጥ የሳሉት I think እዚህ ጋር አይጦች አሉ እና ለዛ መሰለኝ። ኦ አስባችሁታል? እና እዛ ጋር ያሉ ሰዎች ናቸው ላይ እና family ዎቼ ይህን የመሰለ ጊዜ አብረን አሳልፈናል። So እራት አብራችሁ አባልታችሁኛል። አመሰግናለሁ።
እራት ስላባላችሁ እና መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ bye።